በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁ በመላው ዓለም ላይ የምትገኙ የዘመዲ የቴሌግራም page ተከታታይ ጓደኞቼ ሁላችሁ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አሜን። የኃያሉ የልዑል እግዚአብሔር የአምላካችን ስሙ በፍጥረት ሁሉ አንደበት የተባረከ የተቀደሰና የተመሰገነ ይሁንልን። አሜን። እንግዲህ ጥያቄ ልጠይቅ ብዬ ነበር። እጅግ ደስ በሚል ሁኔታ ሁላችሁም ፈቃደኝነታችሁን ገልጻችሁልኛል። ይቅርታ። እንግዲህ የኔ ጥያቄ እኔን በተመለከተ ወይም ገዳማትን አድባራትን በተመለከተ አይደለም። ማንኛውንም ጥያቄ በጠየቅኩ ጊዜ ሁላ የእናንተ ግብረ መልስ እጅግ ደስ የሚል ነው። ገንዘባችሁን አውጥታችሁ ገዳማትን ሰርታችኋል፣ አባቶች ደርሳችኋል። ገንዘባችሁን አውጥታችሁ ለታረዱ፣ ለተጎዱ፣ ለተፈናቀሉ በኦሮሚያ መከራቸውን ላጡ ሁሉ ደርሳችኋል። እስከ 3 ሚሊዮን ዶላር አዋጥታችኋል። በሚገርም ሁኔታ በ15 ቀን ውስጥ ሰምታችሁኝ ይህንን አድርጋችኋል። እግዚአብሔር ይስጥልኝ። ሳትንቁኝ እብድ ነው፣ ለፍላፊ ነው፣ የሐረር መራታቱ ቀማ ነው ሳትሉ የምናገረውን ቃል ከቁም ነገር ቆጥራችሁ ወስዳችሁ ታላላቅ ነገሮችን አድርጋችኋል። ለዋልድባ ገዳም እንኳን በ3 ቀን ውስጥ ከ23 ሚሊዮን ብር በላይ ማስገባት ቀላል አይደለም። እኔ እጅግ ኮራባችኋለሁ። ደግሞም ግዴታችሁ ስለሆነ ነው። ምን መለማመጥ አያስፈልግም። እናንተን ግዴታችሁ ስለሆነ ነው ያደረጋችሁት። እኔ ጥያቄን የጠየቅኩት እናንተን ደግሞ ሕሊና ውስጥ የሚገባው እግዚአብሔር በሕሊናችሁ ውስጥ እየገባ ሕሊናችሁን እየተቆጣጠረ በጎ ስራ እንድትሰሩ አድርጋችኋል ማለት ነው። ስላለፈው ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። አሁን ልጠይቃችሁ የፈለግኩት እጅግ በጣም ቀላል ነው እና ሁላችንም የምንተገብረው ነው ማለት ነው። በዚህ የትግበራ ወቅት ላይ የምፈልገው 100 ሰው አይደለም፣ 1000 ሰውም 10,000 ሰውም አይደለም። እኔ የምፈልገው የኔ ጓደኞች የሆኑ ሁለት ሶስት ሰዎች ካደረጉት ይበቃኛል። ሁለት ሶስት ሰዎች ደግሞ ሁለት ሶስት ሰው ብሞት አላጣም፣ ብሞት አላጣም። ሁለት ሶስት ሰው አላጣም፣ በቴሌግራም ላይ ማለት ነው። ይኸውም ምንድን ነው? ይህንን የሚቀጥለውን ሳምንት ከነገ እሁድ ጀምሮ ጥቁር የሐዘን ሳምንት ብናደርገውስ የሚል ሀሳብ ነው የመጣልኝ። ጥቁር የሐዘን ሳምንት ብናደርገው። እንግዲህ በዚህ መደማመጥ ከጀመርንና ይህን ተግባራዊ ካደረግን በሌላውም ላይ ብዙ አይከብደንም ብዬ ነው የማስበው። ጥቁር የሐዘን ሳምንት ከሰኔ 19 እስከ ሰኔ 26 ድረስ ከእሁድ እስከ እሁድ ጥቁር የሐዘን ሳምንት ብናደርገው፣ ህወሓት ከገባችበት ጊዜ ጀምሮ በበደኖ፣ በአርባ ጉጉ፣ በኦሮሚያ፣ በአማራ ክልል፣ በቤንሻንጉል፣ በጋምቤላ፣ በሐረር፣ በድሬዳዋ፣ በመላ ኢትዮጵያ እንደ ጫጩት ሲታጨድ፣ እንደ እባብ ሲቀጠቀጥ ለኖረው የአማራ ነገድ አባላት፣ ለእስላም ለክርስቲያኑ እምነት ለሌለውም ቢሆን አማራ ስለሆነ ብቻ ለተገደሉ፣ ለታረዱ፣ ያውም የሚጮህላቸው፣ የሚናገርላቸው፣ የሚያለቅስላቸው የሌለ ይሄንን ነገድ ከነገ እሁድ ሰኔ 19 እስከ ዛሬ ሳምንት ሰኔ 26 ድረስ ጥቁር የሀዘን ሳምንት ብናደርገው ብዬ አሰብኩ ማለት ነው። እንዳያችሁት አቶ ታገሰ ጫፎ ፓርላማው ላይ ዶክተር ደሳለኝ ጫኔ የፓርላማው አሰራር ይፈቅድላቸዋል ሊናገሩ ሲሉ የሚናገሩት የሚጠይቁት ነገር ቀድሞ ስለሚያውቀው የስራው ተባባሪ የፕሮጀክቱ አካል ስለሆነ ሊያሳጣን ነው በሚል እንዴት እንደወረደበት ከገዳዮቹ ባልተናነሰ ስነስርዓት እንዳለው አይታችኋል። በፓርላማ 130 ምናምን ወኪል ያለው አማራ በብአዴን የተወከለው አንዳቸውም ድምፅ ሳይሆኑት የአንድ ደቂቃ የሀዘን ተነፍጓል። የአንድ ደቂቃ የመታሰቢያ ጸሎት የማድረግ ተነፍጓል ማለት ነው። በቁጥር በትክክል ከተቆጠረ በኢትዮጵያ ውስጥ ቁጥር አንዱ አማራ ነው። ምንም የማይዋሽ ማለት ነው። ኦሮሚያ ውስጥ ያለው አማራ እኮ አይቆጠርም። ኦሮሞ ተብሎ ነው የሚቆጠረው። ኦሮሚያ ውስጥ ያለ አማራ ማለት ነው። እስከ 20 ሚሊዮን የሚደርስ አማራ በኦሮሚያ ውስጥ አለ። በመላው ኢትዮጵያ ውስጥ ያለው አማራ በትክክል ቢቆጠር የኢትዮጵያ ትልቁ ብሔር ሆኖ ሳለ እንደ ትንሽ ብሔር ወገን ዘመድ እንደሌለው የሚደርስለት እንደሌለው አካል ተቆጥሮ እንደዚህ በግፍ ሲጨፈጨፍ ማየት ያማል፣ ያሳዝናል። እና ይህንን ሳምንት የጥቁር የሀዘን ሳምንት ብናደርገውስ፣ ፓርላማው ቢከለክለውም እኛ ብናደርገውስ ምን ችግር አለው? ጠቅላይ ሚኒስትር አብይ አህመድ አማራን ባስጨፈጨፈ ቁጥር ሁልጊዜ ሁልጊዜ ችግኝ ነው የሚተክለው። በማግስቱ ነጭ ለብሶ ነው የሚወጣው። ለሀጫሉ ሁንዴሳ ጥቁር በጥቁር ለብሶ ሜካፕ ማዲያቱን እንኳን ሜካፕ አድርጎ የተጎሳቆለ ፊት መስሎ የመጣው አርቲስት አብይ አህመድ ለአማራ ሲሆን ግን ያለውን ሰምታችኋል። እንደውም ትላንት የጁማ ጸሎትን ይቅር ብላችሁ ቀጥታ ወደ ዛፍ ተከላ ሂዱ፣ በሱ ቀይሩት እንጂ ቁጭ ብላችሁ አታለቃቅሱ ብሎ የንቀት ነው ያሳየው ማለት ነው። የደቡብ ቴሌቪዥን ደግሞ የወንድሞቻችንን ደም የፈሰሰውን ደም ችግኝ በመትከል ነው የምንበቀለው ብለው በጣም ሲሳለቁ አይቻለሁ። ለጥፍላችኋለሁ፣ ትገረማላችሁ። እና ይሄ የፕሮቴስታንቱ ክፍል ደግሞ የባሰ ነው። ለምሳሌ አሁን ሙስሊሙ ሁለቱም መቼም አውጥተዋል። አንደኛው ስም ባይጠቅስም የተከፈሉት ሁለቱም መግለጫ አውጥተዋል። ኦርቶዶክስም አይታችሁታል። ግጭት ከማለቷ ውጪ ህፃናት ምንድን ነው የሚጋጩት? ማን ከማን ተጋጭቶ ነው? የአቋም መግለጫ ወይም ደግሞ የወጣው ጋዜጣዊ መግለጫ ግጭት፣ እርስ በርስ ግጭት በማድረግ የተጎዱ ከሚለው ስህተት ውጪ መግለጫ አውጥታለች ቤተክርስቲያኒቷ። ምክንያቱም የተጋጨ የለም፣ የታረደ የተጨፈጨፈ ዜጋ ነው ያለው እና ስም ካለመጠቀሱ ስም አልተጠቀሰም። ሁለተኛ ነገር የትግራይ ወገኖች እየተጨፈጨፉ ነው እንደተባለ ሁሉ አሁን የአማራ ብሎ መጥቀስ አልፈለጉም ማለት ነው እና ከዚህ ውጭ መግለጫ አውጥቷል። የፕሮቴስታንቱ ግን እስካሁን አላወጣም። ምክንያቱም ወለጋ ላይ እነዚህን ሙስሊሞች የጨፈጨፉት የወለጋ ፕሮቴስታንቶች ናቸው። በግልጽ በግልጽ የጨፈጨፏቸው እነሱ ናቸው። ስለዚህ የፕሮቴስታንት ቤተክርስቲያን እስካሁን ድረስ የአቋም መግለጫ አላወጣችም። ይሄ ጻዲቁ የሚባለው ሰውዬ እስካሁን ፈቃድ አልተሰጠውም። ምክንያቱም የደም ግብሩ ይፈልጋልና ማለት ነው። እና ለማንኛውም ምን ለማለት ነው የፈለግኩት፣ ይሄን ሳምንት የሀዘን ሳምንት ብናደርገው ስለ ኢትዮጵያውያን ወገኖቻችን ከአንድ ቤት 21 ሰው ታርዷል። ነገ መረጃ ቲቪ ላይ ያቀርብላችኋለሁ። 21 ሰው እና ያ ሰው ራሱን የቀበረው ደግሞ ቀባሪ አጥቶ ማለት ነው። ጉድጓድ ቆፍሮ ራሱ ቀብሮ እዛው አስከሬኑ አካባቢ ተቀምጧል። መውጫ አጥቶ፣ መውጫ አጥቶ ማለት ነው። በጣም ይዘገንናል። በጣም ይዘገንናል። ስለዚህ ብናደርገውስ ምን ችግር አለው? ደስ በሚል ሁኔታ የባህር ዳር ፈለገ ጥበብ ሆስፒታል የጀመሩትን ተቃውሞ ዶክተሮች ደብረ ማርቆስ ሆስፒታል ተከትለውታል። ከዚያ ጎንደር ዩኒቨርሲቲ ትላንት አይታችሁታል። በጣም የሚገርም ተቃውሞ አድርገዋል። የጎንደር ከተማው ሳይሆን የጎንደር ዩኒቨርሲቲ ተቃውሞ አድርጓል። ከዚያ ዛሬ ደብረ ማርቆስ ዩኒቨርሲቲ ተቃውሞ አድርጓል። የሸዋሮቢት የሕክምና የሆስፒታል ሰራተኞች ዛሬ ተቃውሟቸውን አሰምተዋል። የአዲስ አበባ ዩኒቨርሲቲ የአማራ ተወላጆች ግን ያው ተቃውሞ አሰምተዋል። ወለጋ ላይ ወታደር ያጣው አብይ አህመድ አዲስ አበባ ላይ የአዲስ አበባ ዩኒቨርሲቲ ተማሪዎችን ከሽክሿቸው ደማቸውን አፍሷል ማለት ነው። ያው ቀን ስለሆነ ህዝብ እያየ ስለሆነ በጩቤ አልወጋም፣ በሳንጃ አልዘከዘከም። ነገር ግን በዱላ በብረት ጭንቅላታቸውን ፈንክቷል ማለት ነው። የዩኒቨርሲቲ ተማሪዎችን የሚመቱት ጭንቅላትና እጅ፣ እግር፣ ኩላሊት ነው የሚመቱት። እነዚህ የኦሮሞ ፖሊሶችም የወያኔ የህወሓት ፖሊሶችም እንዲሁ ነበር የሚያደርጉት። ህወሓትም ልትወድቅ ስትል አዲስ አበባ መስቀል አደባባይ ላይ ኦሮሞዎቹን እንዴት እንደቀጠቀጠች ትዝ ይላችኋል። መስቀል አደባባይ ላይ ልክ እንደዛ አብይ አህመድም ዛሬ አዲስ አበባ ዩኒቨርሲቲ ላይ አስቀጥቅጧል ማለት ነው። እና ብዙዎች ደማቸው ፈሷል። እስካሁን የታሰሩት ወደ 500 ደርሰዋል። ሆስፒታል የገቡት ከ50 በላይ እንደሆኑ ሰምቻለሁ። በጽኑ ውስጥ ያሉ ደግሞ ሁለት ተማሪዎች በጽኑ ህሙማን ውስጥ እንዳሉ ሰምቻለሁ። እንግዲህ አሁን ለአማራው የሚደርስለት የለም። ይህን በግልጽ እንነጋገር። ምክንያቱም ስርዓቱ የያዘው ኦሮሞ ነው እና ሳንፈራ ነው መነጋገር ያለብን። አብይ አህመድ ኦሮሞ ነው። ሽመልስ አብዲሳ ኦሮሞ ነው። አየር ኃይሉ ኦሮሞ ነው። የፌዴራል ፖሊሱ ኦሮሞ ነው። ኦህዴዶች ናቸው ሁሉም ማለት ነው። የመከላከያ ሚኒስትሩ ሚኒስትር ሆኖ የሚቀመጠው እንደ symbol ቢሆንም ግን ወሳኝ አይደለም ማለት አይቻልም። ትግሬ ነው ዶክተር አብርሃ በላይ። እንደገና ደግሞ ታውቁታላችሁ ብርሃኑ ጁላ ነው፣ ኦሮሞ ነው። እና አየር ኃይሉም ሄሊኮፕተር አይልክም፣ ጀት አይልክም፣ ድሮን አይልክም። የምድር ጦሩን ደግሞ ብርሃኑ ጁላ አያዝም። ፌዴራል ፖሊሶችን ደግሞ ደመላሽ አያዝም። ዋናው የጦር አዛዥ ደግሞ አብይ አህመድ አያዝም። ለምሳሌ መርማሪ ቡድን እንኳን ይግባ ብሎ ተባበሩት መንግስታት ምናምን ሲጠይቅ አይገባም የሚለው ማነው? አብይ አህመድ ነው። ከገባ ሌላ ጉዳይ ስለ እንኳን ሌላ ኦነግ ሸኔ ተብሎ የሚከሰሰው ይግባ ብሏል። ይሄ መርማሪ ቡድኑ ይግባና ይመርምር፣ ዜጎቹን ይጠይቅ ብሏል። እስከዚህ ድረስ confidence አለው ይሄ የሸኔ የተባለው ቡድን ማለት ነው። ይሄን ያደረጉት እነ ሽመልስ አብዲሳ ስለሆኑ በፍጹም እንዲገባ አይፈቅዱም ማለት ነው። ሽመልስ አብዲሳ እንኳን አይታችሁታል፣ ነጭ በነጭ ለብሶ ነው ትላንትና መግለጫ ሲሰጥ የነበረው። ስለዚህ የሚቀጥለውን ሳምንት ከነገ ጀምሮ ለምን ጥቁር የሐዘን ልብስ አንለብስበትም? ይህንን ሳምንት እነዚያ ለተጨፈጨፉ ሕፃናት ወላሂ ከአሁን ጀምሮ ከዛሬ ጀምሮ አማራ አልሆንም እያለች እየለመነቻቸው ለገደሏት ሕፃን እናት፣ አባት፣ ሕፃን፣ ሙሽሮች፣ ልጆች፣ አሮጊቶች፣ የታመሙ ህሙማን አንድ ሳይቀር ጭፍጭፍ አድርገው ለገደሉት በኦሮሚያ ምድር በኦሮሞ ምድር ለፈሰሰው ደም ጥቁር መልበስ ምን ያቅተናል? ጥቁር ቲሸርት ብንለብስ ምን ይለናል? ነገ ለምን አንጀምረውም? ቤተ ክርስቲያን የምትሄዱ ሰዎች ነገ ጥቁር በመልበስ ብትሄዱስ? ጥቅስ ይዛችሁ አዎ ከወገኖቻችሁ ጎን መሆናችሁን አሳይታችሁ አዎ ያን ብታደርጉስ ብናደርግስ ምን ይለናል? ምን ይለናል? ንገሩኝ። ምንም አይለንም። ይችን ሳምንት የሐዘን ሳምንት ብናደርጋት፣ አንደኛ ጥቁር ልብስ በመልበስ ጥቁር የሐዘን ሳምንት እናድርግ። እኔና ጓደኞቼ፣ እናንተን ነው፣ እናንተ ለፈለጋችሁት ንገሩ ለሚመስላችሁ። እኔና ጓደኞቼ፣ እኔና እናንተ ይህንን ብናደርግ ምን ይመስላችኋል? ከነገ ጀምሮ ቤተ ክርስቲያን ነገ ጧፍ ይዛችሁ ሄዳችሁ ቅዳሴ አስቀድሳችሁ ስትጨርሱ አዎ ወገን እንዳላቸው እንዲያዩ ፌስቡካችሁ ላይ፣ ቴሌግራም ቻናላችሁ ላይ፣ የመገናኛ ዘዴዎቻችሁ ላይ ያን ብታደርጉ፣ ማታ ደግሞ በመረጃ ቲቪ ይህንን እኛ ለህዝብ እንለቀዋለን። ቪዲዮ ካለ ፎቶ ካለ እንለቀዋለን። ምክንያቱም ከዚህ በፊት ከኦሮሚያ ተፈናቅለው የሄዱ ተማሪዎች ጥቁር በጥቁር ለብሰው አይተናል። አርቲስቶች ለብሰው በኦሮሚያ ለታረዱት ኦርቶዶክሳውያን ክርስቲያኖች ለብሰው አይተናል። እና ከነገ ጀምሮ ለአንድ ሳምንት የጥቁር መልበስ ስነ ስርዓት ብናደርግ ምን ይመስላችኋል? ምን ይመስላችኋል? እናንተ ባታደርጉም ግን እኔና ጥቂት ጓደኞቼ እናደርገዋለን ብዬ ተስፋ አደርጋለሁ። በትዊተር ላይ ሀዘን ላይ ነን የሚል የጥበብ ባለሙያዎች፣ የዚህ የፖስተር መስራት ምናምን ያለባችሁ ሰዎች፣ የምትችሉ እውቀት የሰጣችሁ ሰዎች አማራም፣ ኦሮሞም፣ ትግሬም፣ ጉራጌም ልትሆኑ ትችላላችሁ። ይሄንን ብትተባበሩን ደስ ይለኛል። የሚለጠፍ የሚሄድ የሀዘን ሳምንት መንግስት ከልክሏል፣ ፓርላማው ከልክሏል። መንግስትን የመረጠው ህዝብ ነው። ፓርላማውን የመረጠው ህዝብ ነው። ፓርላማ ለተሰበሰቡት ገንዘብ ደሞዝ የምትከፍሉት እናንተ ናችሁ። በእናንተ ገንዘብ ነው ልጆቻቸውን የሚያሳድጉት። አሁን ሰሞኑን የአማራ ብልጽግናዎች ትላልቅ ቴሌቪዥንና ትላልቅ ሶፋ ይገዛሉ አሉ። አሁን አሁን የተመረጡት የብልጽግና ሰዎች፣ ብልጽግና ደግሞ የመረጣቸው ሴቶቹ ወንድ ነው የሚመስሉት አሉ። ጾቷቸው እኔ እግዚአብሔር ይቅር ይበለኝ ምን እንደሆነ አላውቅም። የወንድ ፊት ነው ያላቸው አሉ። በሙሉ የተመረጡት የብልጽግና ሰዎች የወንድ ፊት ነው ያላቸው አሉ። እንግዲህ ጾታቸውም ገልጦ ያየው የለም እንጂ ምናምን እና ምናልባት እንግዲህ ሌላ ጉዳይ ሊሆን ይችላል። ሊሰሙ አይችሉም እነሱ እና አይሰሙም። ተልእኮ የአውሬው መንፈስም ስላለበት ተልእኮ ቀላል አይምሰላችሁ እና ህዝብ ግን ማድረግ ይችላል። እኛ ማድረግ እንችላለን እና ጥቁር የሐዘን ሳምንት ከነገ ጀምሮ ብናደርግ፣ ማታ ማታ ሰብሰብ ብላችሁ ጸሎት አድርጋችሁ ብትተኙ፣ ለሀገር ለወገን ሁሉ ማለት ነው። ለሀገር ለወገን ሁሉ ከእናንተ ውስጥ ምናልባት በዓለም ላይ ይሄን ድምፅ ከምትሰሙ የሁለት ሰው የሶስት ሰው ድምፅ እግዚአብሔር ሰምቶ ታሪክ ሊቀይር ይችላል። እመኑኝ፣ ታሪክ ሊቀይር ይችላል እግዚአብሔር ማለት ነው። ስለዚህ ሰብሰብ ብላችሁ ጥቁር ለብሳችሁ ሰብሰብ ብላችሁ ሻማ እያበራችሁ ይህንን ሳምንት በታላቅ ሐዘን በታላቅ ጾም ብናሳልፈው መልካም ነው። ቴሌቪዥን የዘፈን ዘግተን ሙዚቃ አጥፍተን አጥፍተን ከተቻለ የሐዘን እንጉርጉሮ classical ከፍተን በየቤታችን የአማራን መታረድ ብናስብ ብዬ አስባለሁ፣ ብናስብ ብዬ አስባለሁ። እና ይህንን ከነገ ጀምሮ ብናደርገው ቀላል ነገር ነው። በጣም ብዙ ከባድ ነገር አይደለም ማለት ነው። ሌላው አሰራሩ የመንፈስ ነው። ይሄንን እመኑኝ፣ አሰራሩ የመንፈስ ነው። መንፈሱ ደግሞ ሁለት ነው። አንደኛ ሰሜኖቹን አማራና ትግሬን ጠላት አድርጎ እያናከሰ እያባላ የሚያኖር መንፈስ ነው። ይሄ የጥቁሩ ዓለም፣ ይሄ የጥቁር መንፈስ ዓለም የዋቀ ጉራቻው የዚህ የኢሬቻ የዚህ አቴቴ ዱላ የሚሉት የዚህ የጥቁሩ መንፈስ ዋነኛ ስራው ሁለቱን አካላት ታቦተ ጽዮንን በጉያው የተሸከመውን ትግሬና የክርስቶስን መስቀል በጉያው የተሸከመው አማራ ሁለቱ እሳትና ጭድ ሆነው እንዲኖሩ፣ እንዲባሉ፣ እንዳይነቁ አድርጎ የሚይዝ ነው። ሲፋጁ ይኖራሉ። ትግሬም ህወሓትን እስካላስወገደ፣ አማራም ብአዴንን እስካላስወገደ የትግሬም የአማራ ሞት ይቀጥላል። ይሄ አውሬዎቹ የሚጠቀሙበት ነው፣ የሚሄዱበት ነው። እመኑኝ፣ ይሄ ምንም የማይታበላቅ ነው። ይሄንን ግን መስበር የሚቻለው ምክንያቱም ግብር ነው የሚፈልገው። ይሄ አሁን ይህንን የሚያመልኩ ሰዎች አገሪቷን እየመሩ ያሉት ሰዎች በደም በሰው ደም ነው መንግስታቸው የሚጸናው። ለምሳሌ ደመቀ መኮንን በሰው ደም ነው የሚጸናው። ከመለስ ዜናዊ ጀምሮ፣ ከኃይለ ማርያም ዘመን ጀምሮ፣ አሁን በአብይ ጊዜ ጀምሮ በአማራ ደም ነው ደመቀ መኮንን መንፈሱ የሚጸናው። ሀገር የሚያጸናው በአማራ ደም ነው እሱ ይዞ የሚሄደው ማለት ነው። ሌሎችም የብአዴን አባላት በህወሓት ጊዜ የነበሩ ናቸው አሁንም ያሉት። አብይ አህመድ በህወሓት ጊዜ የነበረ ነው እና ይህም መንፈስ የደም መንፈስ የአማራንና የኦርቶዶክስን፣ አማራ ሙስሊም ሊሆን ይችላል፣ ክርስቲያን ሊሆን ይችላል።
ኦርቶዶክስ ግን የወላይታ፣ ኦሮሞ፣ ትግሬ ምናምን ሊሆን ይችላል። ሁሉንም የነዚህን ደም ነው የሚጠጣው ይሄ መንፈሱ ማለት ነው። ለዚህ ነው ምንም የማይመስላቸው፣ ቅሽሽ የማይላቸው። ለዚህ ነው ሰው ሲሞት እነሱ ሌላ አጀንዳ የሚያመጡት። እግዚአብሔር ያሳያችሁ። ኃይለ ማርያም ደሳለኝና ሙላቱ ተሾመ ጎንደር ላይ የኦሮሞ ደም የኔ ደም ነው ያለውን ህዝብ ከነገ ጀምሮ የአጋዚ ጦር መከላከያ እርምጃ እንዲወስድ ወስነናል ያሉ ሁለት የጎንደር አማራ ገዳዮች ናቸው። ቀጥታ ትላንት ግን ፍርድ ቤት ሲጠየቅ ና ሲባል የለውም የሚለው ኃይለማርያም ደሳለኝ ትላንትና ግን ይሄ የአውሬው መንፈስ ስለሆነ ቀጥታ የት ሄደ? ጎንደር ሄደ። ጎንደር ሄደናስ ችግኝ እንትከል፣ እንደዚህ እናደርግ፣ እንደዚህ እዛ ደም ባፈሰሰበት፣ ደም እንዲፈስ ባደረገ፣ ወንድሞቻቸውን ባፈሰሱበት በጉድጓዱ ላይ እንደገና አውሬው ሌላ ችግኝ ተክሎ መጣ ማለት ነው። ተክሎ መጣ ማለት ነው። ይሄ ግልጽ ነው የምነግራቸው። እስቲ አሁን ኦሮሚያ ምድር ሲተከል ምናምን ችግኝ ሰምታችኋል? ሌላ ቦታ እንደዚህ ሲቸከል አማራ ክልል ብቻ ነው፣ የአማራ ብልጽግና ብቻ ነው ችግኝ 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 የሚለው። አዎ፣ ምንም አሁን ችግኙን ምናምን ተጠልቶ ሳይሆን ይሄ በጣም ክፉ የመንፈስ ይሄንን የክፉ መንፈስ አሰራር የምትመለከቱት የፕሮቴስታንት ፓስተሮች አያወግዙትም፣ የዋሃቢ እስላሞች አያወግዙትም። እነ ሙጂብ አሚኖ፣ እነ ማነው ስሙ ሙራድ ታደሰ እንኳን ወሎዬነቱና ትግሬነቱ ድብልቅልቅ ብሎበት የት እንደሚረግጥ ግራ ገብቶታል። እነ አህመዲን ጀበል የሉም፣ አሁን አጥፍቶ ሄደዋል። ጎንደር ላይ፣ ሞጣ ላይ ሲሉ የነበሩ የኦሮሞ የዋሃቢ እስላምና የስልጤ አክራሪዎች ጎንደር ላይ እንደዛ ሆነ ብሎ ስልጤ ላይ ያረዱ ያወደሙ ምን ያሉ የሉም። አሁን በሚሰጡት መግለጫ ላይ እንኳን ወለጋ ለማለት በጎንደር በምንትስ በምንት ብለው ነው ወለጋ የሚሉት። ወለጋ ላይ ማን ገደለ ለሚለው መንግስት እንኳን ሸኔ ነው ኦነግ ነው ብሎ አይናገሩም። አይናገሩም። መግለጫቸው ላይ አንድም የለም። ይህንን ነገ እናየዋለን። ኦፌኮ እንኳን እነ ጃዋር መሐመድና እነ በቀለ ገርባ እነ መረራ ጉዲና እንኳን እንደዛ እሁድ ገብተው መግለጫ ያወጡ የነበሩ ሰዎች ምንም ነገር እነሱ የሚያወሩ ስለሌላ ነው። ይሄ ሁሉም ተጠቃቅሰው የሚሰሩት ይሄን መንፈስ መስበር የሚቻለው በጸሎት ነው። ጸሎት ነው። ጸሎት ነው። በጸሎት ነው። ጸሎት የሚጸልይ ኃይል ጉልበት ያገኛል። ልክ እንደነ ዘመነ ካሴ ማለት ነው። ጸሎት ወላዲት አምላክን የያዘ፣ ሙስሊምም ከሆነ በጣም በኃይለኛው ጸሎቱን የሚጸልይ ከሆነ ያመልጣል፣ ያሸንፋል፣ ይሰብራል። የነዚህን እርኩሳን መንፈስ መስበር የሚቻለው በጸሎት ነው፣ በንስሐ ነው። በንስሐ የፍርሃትን የጭንቀትን ይሄ ምናምንን ማስወገድ የምትችሉት በጣም በጸሎት ነው፣ እግዚአብሔርን በመያዝ ነው፣ በመያዝ ነው። ይህም በደንብ ልታውቁት ይገባል እና ይህም በመያዝ ማሸነፍ ይቻላል። አሁን ፓስተሮቹ ምን ሲሉ ሰማችኋቸው? ምንም። እንደውም አሁን ካሁን በኋላ ፓስተር ዮናታንን አይታችሁታል። በቃ ከመንግስት በላይ፣ ምክንያቱም የአብይ አህመድ ዘመድ ነው፣ እንትን የንስሐ አባት ነው። አብይ አህመድ ተሸልሞ የሚመጣውን ዩሮ እንኳን የሚሰጠው ለሱ ነው። እንግዲህ የሚፈጠረውን ተመልከቱ። አሁን እንዲህ ዋይ ዋይ እያስባለ ነው እዛ ኮሪያ ሆስፒታል ጀርባ ወታደር ማዘዝ እስኪችል ድረስ፣ አንድ ፓስተር ወታደር ፖሊስ ማዘዝ እስኪችል ድረስ ዝናብ እንዴት እንደሚመታቸው አይታችኋል። እንግዲህ ይህንን መንፈስ መስበር የሚቻለው፣ ከፍርሃት ቆፈን መላቀቅ የሚቻለው አንደኛ በመጸለይ ነው። ፈሪ ሆነ ኃጢአት እየሰራ በደል እያደረገ እግዚአብሔር አይቀርብም። እግዚአብሔር የማይቀርበው ሰው ደግሞ አያሸንፍም። ሲሸማቀቅ ይኖራል። ሲሸማቀቅ አስመሳይ፣ ነጠላ ለባሽ፣ ታይታ ለታይታ የምትሄድ፣ ቀን ቀን ጠዋት ቤተ ክርስቲያን ማታ ጠንቋይ ቤት እየሄድ አታሸንፍም፣ አታሸንፍም። በአማራ ክልል አሁን ቤት የሚሰራው ብዛቱ፣ መሬት የተሰጠው ብዛቱ ጉዳዩ አይደለም። መቼ እንደሚኖርበት እግዚአብሔር ይወቅ። ከአንድ ቤት 20 ሰው 30 ሰው እየተገደለ እያየ ሩቅ መስሎታል። ወለጋ ሩቅ መስሎታል። ሩቅ መስሎታል። እኔ የብልጽግና ሰዎች መጨረሻቸው መግቢያቸውን አይቼ፣ የመጨረሻ መግቢያቸውን ማለት ነው። በጣም በጣም ነው የሚገርመው። እና በጸሎት ብትበረቱ ብንበረታ የሚል ጥያቄ ነው ያለኝ። እንግዲህ ከነገ ጀምሮ እኔና ጓደኞቼ ጥቁር ልብሳችን ይዘን በቤተ ክርስቲያን እንሄዳለን። እዛ ቤተ ክርስቲያን ከገባን በኋላ ጸሎታችንን ጨርሰን ጸሎት አድርገንላቸው እንወጣለን ማለት ነው።
ከዚያ ሳምንቱ ሙሉ የሐዘን ቀን ነው። ልክ እናታችሁ እንደሞተች፣ ልክ አባታችሁ እንደሞተ፣ ልክ ባልሽ እንደሞተ፣ ልክ የምትወጃት ልጅሽ የምትወጂው ልጅሽ እንደሞተ፣ የምትወጃት እናትሽ የምትወጂው አባትሽ እንደሞተ፣ የምትወጃት እህትሽ የምትወጂው ወንድምሽ እንደሞተ፣ የምትወጃት ጓደኛ እንደሞተች እንደሞተ፣ እንደታረደ፣ እንደተጨፈጨፈ እንደ ራስ ካላያችሁት ጉዳዩን አደገኛ ነው። ቀጥሎ ደግሞ አዲስ አበባ ነው ከባዱ ነገር ያለው ማለት ነው። ይህንን እናርግ። በቴሌግራም ቻናል ስራ መስራት እንደሚቻል በዚህ ካረጋገጥ ሌላውም ቀላል ነው የሚሆነው። ሌላውም ቀላል መደማመጥ መኖሩን ካየን ቀላል ነው የሚሆነው። ምንም የምናሰማው ድምፅ የለም፣ የምንናገረው ነገር የለም፣ የምትጮሁት ነገር የለም፣ የምታሰሙት መፈክር የለም። ግን ሰብሰብ ብላችሁ ሐዘናችሁን ግለጡላቸው። አላያችሁም የላኩላችሁን ፎቶዎች? ገና ደግሞ ጨርቅ የምትጥሉበትን እልክላችኋለሁ። ጨርቅ የምትጥሉበትን። ምስጋና ለመከላከያ ሰራዊት አባላት፣ ምስጋና ለልዩ ኃይል አባላት፣ ምስጋና በሰው ሞት ይህንን ጉዳይ ተቀብሮ እንዳይወጣ ለዓለም አቀፉ ድርጅት አሳውቅ እያሉ ይህን ለሚልኩልኝ የጸጥታ ኃይሎች ምስጋና፣ ቤተሰቦቻቸው፣ ጓደኞቻቸው በወቅቱ በቦታው ላይ ደርሰው ፎቶ አንስተው ለሚልኩልኝ ምስጋና ለእናንተ፣ ምስጋና ለእናንተ። ዛሬ የደብረ ማርቆሱን የምኑን ሁሉ የምትልኩልኝ እናንተ ናቸው። ዛሬ የአዲስ አበባ ዩኒቨርሲቲ ሲደበደቡ ምናምን የምትልኩልኝ እናንተ ናችሁ። ምስጋና እኔ ደግሞ አቀርብላችኋለሁ። እኔ ደግሞ ለሕዝብ በሙሉ እበትነዋለሁ ማለት ነው። ስለዚህ ገና ብዙ እናያለን። አብረን ነው የምናብደው ብያለሁ። አብረን ነው ማበድ፣ ብቻዬን የማብድበት ምክንያት የለም። ምክንያቱም በጋራ ነው እንትን የምንለው። ሌላ ቅድም በስርዋጽ ሁለት ነገር ተናግሬ ነበር። አንደኛ የኔታ እሸቱ፣ መምህር ምህረተአብ እና ደግሞ ብፁዕ አቡነ መቃሪዎስ እንደው ትንሽ ትንሽ አረፍ እንዲሉ ነው የፈለግኩት። በተለይ ብፁዕነታቸው በየድንኳኑ በየምኑ በየምኑ መንገደኛ ሁላ እየመጣ ናውጣ፣ ተነሱ፣ እዚህ እንሂድ፣ እዛ እንሂድ እያሎት የጵጵስናውን ክብር የአባትነት ክብሩን እንዳያሳጡት ብዬ ነው። ከስርዓት ከሕግ ውጪ ከቀኖና ውጪ የሚፈጸሙ ነገሮች ደስ አይሉም። እርሶ የኔ ኖት አባቴ ኖት ብዬ ዝም ካልኩ እግዚአብሔር ይፈርድብኛል። ሌሎችም አባቶቼ ናቸው። ይሄ ለምን ይሆናል ብዬ እንደ ልጅ የምጠይቃቸው አባቶቼ ናቸው። ስለዚህ እርሶንም እጠይቆታለሁ። ምህረተአብ እርሶን ይዞ የሚዞረው ለራሱ ጥቅም ሲል ነው፣ ለራሱ ጥቅም ሲል ነው እንጂ ለምን ብፁዕ አቡነ አብርሃምን ብፁዕ አቡነ እስጢፋኖስን ምናምን ለምን ይዞ አይዞርም? እሺ አይሉትም። ስርዓቱን ቀኖናውን ስለሚያውቁ ማለት ነው። እርሶን ግን በየሀብታሙ ቤት በየድንኳኑ በየምኑ የሚያንጠለጥሎትና ይዞት የሚዞረው ትክክል አይደለም። ይሄ ደግሞ በአደባባይ መነጋገር አለብን ማለት ነው። እርሶ ወደ ሱማሌ ሀገረ ስብከቶት ይሄዱ። ካናዳን ጥለው መጥተው የሐረርንና የሱማሌን ሕዝብ አጽናናለሁ ብለው መጥተው በዚያ ተደንቀን ሳናባራ አሁን የማንም መበለት ቤት የማንም መንገደኛ እየመጣ ቤቶትን እያንኳኳ እንደ እንትን የሚያንጦለጥሉበት ምክንያት የለም። ለእኔ ደግሞ ይሰማኛል በጣም አባትነቴን ያውቁታል። እንዲህ ቀላል አይደለም። ስለዚህ በቃ ይተዉት። ምህረተአብም ተዋቸው ተዋቸው። አንተም በቃ ራስህን ችለህ እንደፈለክ እና ትንሽ ሰው አይን ውስጥ አታስገባቸው፣ ሰው አይን ውስጥ አትክተታቸው። አንተ ራስህን ችለህ እንደፈለክ መሆን ትችላለህ። አንድ ሰው እንዴት ይጠፋል? ያንን ሁላ ፎቶ like አድርጉ ስትል የምትከርም ሰውዬ ይሄ ሁላ 1500 2000 ሰው ሞቶ ሰው ምንም አያዝንም። አይናችን ነሽ ማርያም በተባለበት መዝሙር ላይ አይናችን ምህረተአብ ሰውየው ይጻፍ ይሳሳት፣ አንተ አምጥተህ እንዲህ ተብያለሁ ብለህ ፌስቡክ ላይ ትለጥፋለህ። አንተ የማን አይን ለራስህም አይን አልሆንክም። ይሄ ውዳሴ ከንቱ ነው። ይሄ ውዳሴ ከንቱ ነው። ህይወትህን እያወክ ማንነትህን እያወክ ጠያቂ የለም ከሳሽ የለም ተቆጪ የለም ተብሎ እንዲህ የቤተ ክርስቲያን አውደ ምሕረት በጣም ነውር መስሪያ መሆን የለበትም። ስለዚህ እኔ ወንድምህ ደግሞ ካልነገርኩ ማንም አይነግርም። ሌላውማ ሲያጇክብህ ነው የሚኖረው። ስነ ስርዓት ያዝ።
እረፍ። አሁን የምንጨቃጨቅበት ጊዜ ስላልሆነ ማለት ነው። ያው ቀኑ ሲደርስ ትንሽ እረፍ እረፍ በልና የማንቂያ ደወልህን ትጀምራለህ። አሁን ቀጥሎ ኦርቶዶክስን ስለሆነ የሚያርዱት ያንን ሽቀላችሁን ትጀምራላችሁ። አሁን ግን ትንሽ ትንሽ ሰው ይዘንበት፣ አንተም ደወል ደወል የሚለውን ተወ። ደወል ደግሞ ሲበዛ ጆሮ ያደነቁራል። ደወል ምንም ዋጋ የለውም። በጣም በጣም እንትን ይላልና ወንድሜ ወንድሜ እረፍ። የምህረተአብ አምላኪዎች በአናታችሁ ተተከሉ። እሺ፣ እኔ ወንድሜን የማስተካከል፣ የመምከር፣ የመናገር መብት አለኝ። አለመስማት መብቱ ነው። እሱ አለመስማት መብቱ ነው። ሌላው መጋቢ ሐዲስ እሸቱን ነው። መጋቢ ሐዲስ እሸቱ በአንድም በሌላም መልኩ የአማራን እና የሌላው እንደዚህ ማበሻቀጥ ቢተዉት እና ተሳቀልኝ ብለው ደግሞ በየቦታው ብዙ አፍ ባይከፈት ጥሩ ነው። እርሱ ጥሩ ኑሮ እየኖሩ ነው። እግዚአብሔር ቀን አውጥቶሎታል። እግዚአብሔር ብርሃን አውጥቶሎታል። ጥሩ ትዳር ሰጥቶታል። ጥሩ ቪላ ውስጥ ይኖራሉ። እድሜ ለነ ፓስተር ምህረት ደበበ፣ እድሜ ለነ ዲያቆን ምስክር፣ እድሜ ለነ ዲያቆን ዳንኤል ክብረት፣ እድሜ ለነ ኡስታዝ አቡበከር፣ እነ ኡስታዝ አህመዲን ጀበል፣ እድሜ ለነ ፓስተር ማን ነው ምናምን እና እርሶ በጣም ጥሩ ኑሮ እየኖሩ ስለሆነ አሁን በሌላው ሰቆቃ ቀልዶትን ባያደርጉ ነው ያልኩት። ትንሽ ይቁሙ። ከዛ ይመጣል እኮ አሁን እነ ፍልፍሉም እነ ሌሎቹም አቁመዋል። አሁን እነ ክበበው ገዳም በሀዘን ላይ ናቸው። እና እርሶ ደግሞ እናንተ የአውደ ምሕረት ላይ ፍልፍሉ ባትሆኑ ጥሩ ነው። ይህን ስል ወንጌል አገልግሎት ይቋረጥ፣ ወንጌል አይሰበክ እያልኩ አይደለም። እሱ ሙያችሁ ነው፣ ስራችሁ ነው፣ የቤተ ክርስቲያን ዓላማችሁ ነው። እሱን አድርጉት፣ እሱን ስሩት፣ ጆካችሁን ተዉት፣ ማጃኮባችሁን ተዉት ነው ያልኩት። ይሄ የወንድምነት ምክሬ ነው። ሁለታችሁ ፍቱኝ፣ ባርኩኝ። ብፁዕ አቡነ መቃሪዎስና መጋቢ ሐዲስ እሸቱ አለማየሁ የእናንተ ቡራኪያችሁ ይድረሰኝ። የበሰበሰ ዝናብ ስለማይፈራ ነው ቀና ብዬ ወደ ላይ የተናገርኩት። ምህረተአብ ምንም እሱ ጓደኛዬ ነው። ጆሮ ለጆሮ ተያይዘን የምንነጋገርንን ወዶ ሳይሆን በግዱ ይሰማታል። አቁም አቁም አቁም፣ ይሄን ማላገጥህን አቁም። የመንግስትንና የዳንኤል ክብረትን ፊት እያየህ እንትን ባትል ጥሩ ነው። ጥሩ ኑሮ እየኖርክ ነው። በቃ አንተ ኢንጂነር አይደለ፣ ዶክተር አይደለ፣ ምን አይደለ፣ በቃ የሚገርም ኑሮ በዛው ያንን ኑሮህን እግዚአብሔር ያስፈጽምልኝ ብለህ መኖሩ ጥሩ ነው። ሌሎቻችሁ ግን ከዚህ ስርስር የምትሉ ሰዎች ፔጄ ውስጥ ገብተህ እንጣጣለሁ የምትል ካለ አስወግድሃለሁ። የወሬ ድርቅ ይመታሃል፣ የወሬ ረሃብ ይመታሃል ማለት ነው። አርፈህ ተቀመጥ። እኛ እንተዋወቃለን፣ እኛ እንነጋገራለን። ሌሎቹ ምን ይሉናል ምናምን፣ ሌሎ ምን አገባኝ እኔ ስለሌላው ምን ይለኛል? በሌላ ነው እንዴ የምኖረው? ሌሎቹ ሃይማኖቶች ምናምን ጉዳያቸው ነውና እውነትን ሳይናገር በውሸት ካብ በእምቧይ ካብ ላይ ተቀምጦ ምን ያመጣ ነው? እውነት ነው አርነት የሚያወጣው። ሐሰት ሐሰት ነው፣ ይበናል፣ ይተናል ግዙፍ ቢሆንም። ስለዚህ እዛ የለመዳችሁበት እዛ ቀጥፎ ዋሽቶ መኖርን በለመዳችሁበት አድርጉት። እኔ page ላይ መታችሁ በአባቶቼ ላይ በወንድሞቼ ላይ የምነጋገረውን ነገር እንደ አጉል ተቆርቋሪ በሚል ጣልቃ ገባለሁ ብትል ቀስፋለሁ፣ ቀስፋለሁ፣ አስወግድሃለሁ። ይኸው ነው። እና ወንድም እህቶቼ እንግዲህ ለ33 ደቂቃ እዘጋዋለሁ፣ ከዚያ እከፍተዋለሁ ማለት ነው። ከዚያ ከፍተዋለሁ። ያዘጋጃችሁትን ልብስ ፎቶ አንስታችሁ ከፍትላችኋለሁ። የፎቶ እንትኑን ትልኩልኛላችሁ። ከዚያ ነገ እንግዲህ ከነገ ጠዋት ጀምሮ ያው ታሽጎደጉዱታላችሁ ማለት ነው። በዚህ መልኩ በድል እንሄዳለን። ጥቁር ነው። በዚህ በጥቁር የአማራ ሳምንት በሚለው ሁላ ይሄ ቀይ አሻራ ምናምን የዜግነት ክብር የሚለውን ነገር እኔ ትላንት በመጠቀሜ የሚቅርታ ተውት። እሱ የዜግነት ምናምን የሚለው የኢዜማ ነው። እሱ የሚያመጣው ነው። ቀይ አሻራ ቅብጥሮ የሚለውንም እሱን ተውት። አሁን Stop Amhara genocide፣ በቃ የአማራን ዘር ማጥፋት ይቁም የሚል ነው የሚፈልገው። ትክክለኛው ገላጭ ቃል ይሄ ነው። ይሄ ገላጭ ቃል ይሄ ነው። ሌላው ባንዲራ ዝቅ ይበል፣ እንደገና የብሔራዊ የሐዘን ቀን ይታወጅ ማለት አንዳንዱ ያልገባው አለ። ባንዲራው ዝቅ ስላለ መገደሉ ይቀራሉ? አይደለም። አዎ፣ እንደ አንድ ኢትዮጵያዊ መቆጠራቸውን የሚያሳይ ነው። 30 ሰው የያዘ መኪና ገደል ሲገባ ባንዲራ ዝቅ በሚልበት ዓለም 2000 ሰው ተፈጅቶ እንደ ጫጩት፣ እንደ ዶሮ ተጨፍጭፎ ምንም እንዳልተፈጠረ ወደ አሻራችን ወደ ዛፍ መትከላችን የሚቀልድ፣ በእናቱ የጥንቆላ አጋንንት የደለበ ሰይጣን የሚመራት ሀገር ላይ ይህንን ማጣታችን በጣም እጅግ ይገርመናል ማለት ነው። በዚህ ወንጀል ግን ሁሉም ተጠያቂ ነው፣ ተጠያቂ ነው። አዎ፣ ብዙዎቻችሁ ማን በሙሉ የጊዜ ጉዳይ ነው፣ ይጠየቃል። ዳንኤል ክብረት አማካሪ ነው፣ የአብይ አህመድ አማካሪ ነው። ምን ብሎ ነው ያማከረው? አሁን እስቲ እንሰማዋለን። ምን ብሎ ነው ያማከረው? የወለጋውን ጭፍጨፋ ከሰማ በኋላ ምን አለው? ምን እንደሚለው ልገምትላችሁ። አሁን ቶሎ ብለህ ይህን ይህን አድርግ፣ ይህን እንደዚህ አድርግ፣ ይህን እንደዚህ ሁን፣ እንደዚህ ሁን፣ ህዝቡን ማደናገር ያስፈልጋል። የኢትዮጵያ ህዝብ ባህሪው ይሄ ነው፣ እንዲህ ስታደርገው እንደዚያ፣ ይሄን ስታደርገው ይረሳል ምናምን። ይሄንን ነው የሚመክረው። ሌላ ነገር አይመክረውም፣ አይመክረውም፣ አይመክረውም። እያንዳንዱ ይጠየቃል። እያንዳንዱ የብልጽግና አባል ይጠየቃል፣ ይጠየቃል። ድል እግዚአብሔርን የያዙ ሰዎች ነው። እኔ ቅንጣት ታህል ጥርጥር የለኝም። እኔ ግን ፎቶውን መለጠፌን እቀጥላለሁ። የሚዘገንን የሚዘገንን እነ ሽመልስ አብዲሳ እነ አብይ አህመድ ገለው ለሰይጣን ግብር የሰጧቸውን የአማሮችን ደም አወጣዋለሁ ማለት ነው፣ አወጣዋለሁ ማለት ነው። ትግራይም እንደዚሁ ትግራይ የተጨፈጨፉትንም አወጣዋለሁ። ትግሬዎች ያላችሁ ካላችሁ ላኩልኝ። ትግሬዎች ያላችሁ ካላችሁ ላኩልኝ። እኔ ግን ያለኝን አወጣለሁ። ከየወታደሩ ላይ የተገኘውን ያገኘሁትን እለጥፈዋለሁ፣ እለጥፈዋለሁ፣ እለጥፈዋለሁ። ይሄው ነው የሚያስፈልገው። ለዚሁ ነው ያስኳችሁ። ሰላም አምሹልኝ፣ ደህና ሁኑልኝ።